አርማሽ ውለብለብ ከደጄ፣ ልቤ ናፍቆሻል ወዳጄ። እኔስ እስካይሽ ጨነቀኝ፣ ሀገሬ መምጫሽ ናፈቀኝ። ሀገር ለክብሩ ሲጣራ ከፍ ያደረገው ባንዲራ፣ ዘመን እስካይ ቀን ጎሎ ባክሽ ኢትዮጵያ ነይ ቶሎ። ብዙ ነሽ አንቺ ሀገሬ የሞላሽ ታምራት፣ ምኩራብሽ የተፈራ የነፃነት ቤት፣ የአርበኞች የድል ችቦ ለትውልድ እንዳበራ፣ መኖር ለሀገር ሲሆን ሞትም አያስፈራ። እኔማ ላይሽ በቶሎ ምኞት ነበረኝ፣ ግን ባባው ናፈኩሽና።
ሙስሊሟ ገበያ ስትሄድ የእሷ ልጅ ጡት የምታጠበው ክርስቲያን እናት ነች። የኢትዮጵያን ችግር እነሱ ናቸው የኢትዮጵያን ችግር የሚፈቱትና በእናታችሁ ተውን፣ በቃ መሪዎች ተውን። ኧረ ይበቃናል። እስካሁን ስቃይ ማድረግ በምናደርገው እንቅስቃሴ ሁሉ ያሰብነው እንዲሆን ማለት እሸቱ ችግር ሳይኖርበት ቀርቷል። ነፍ ችግር ነው ያለብኝ።
ነገር አድርገን አንዱ የአንዱን እያገዘ አንዱ የአንዱን እየተባበረ በፍቅር ነው ያደግነው። ይሄ ማንነት የኛ አይደለም። ይሄንን ያዩ
ተውን፣ ተውን፣ በቃ ተውን። ምንም የማናውቀውን አብረን የኖርነውን ሰዎች አጋደላችሁ። እንደው ስለፈጠራችሁ አምላክ ተውን። እና Donkey Tube ማለት ለእኔ ትንሹ ኢትዮጵያ ነው። Donkey Tube ውስጥ እንደምታውቁት ከ40 በላይ ልጆች አሉ። ሁሉም ክርስቲያን አለ፣ ሙስሊም ነበረ፣ አሁን ሌላ ስራ ጀምሮ ነው። ፕሮቴስታንቶች join አድርገውን ያውቃሉ። ከሁሉም ብሔር ሰው አለ። ተመልካቹም እንደዛው ነው። እንኳን ኢትዮጵያ ኤርትራዊም ያያል በአሁኑ ሰዓት። እና በተቻለን መጠን መልካም ተጽዕኖ ለመፍጠር፣ ሰዎች እንዲከበሩ ለማድረግ በምናደርገው እንቅስቃሴ ሁሉ ያሰብነው እንዲሆን ማለት እሸቱ ችግር ሳይኖርበት ቀርቷል። ነፍ ችግር ነው ያለብኝ፣ ግን ከነ ችግሬ ተቀብላችሁኝ እናንተም እስካሁን ድረስ አብራችሁ ስለቆያችሁ በጣም
ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ የቻናል ቤተሰቦች፣ እንግዲህ በሚዲያው ላይ ብዙ ነገር እየተባለ ነው። በአሁን ሰዓት አብዛኞቻችን እርስ በራሳችን የምንፈራራበት ደረጃ ደርሰናል። ምክንያቱም ሰዎች በሃይማኖት፣ በዘር፣ በብዙ ነገር እርስ በራሳቸው እንዲፋጩ፣ እንዲጋደሉ፣ ብዙ ነገር እንዲደራረጉ የሚያደርጉ የፖለቲካ ጨዋታ ነው ይሄ። ብዙ ምን ጠለቅ ብዬ ባላቅም ግን እንደዚህ እየተደረገ ነው እና ሰው ፖለቲከኞች በሚያረጉት ነገር እነሱ እኛን ለማባላት፣ እኛን ለማፋጨት፣ እርስ በራሳችን እኛ ስንባላ መስራት የሚፈልጉት ነገር ስላለ በብዙ አይነት መንገድ ሞክረውናል። አሁን ደግሞ የመጨረሻው ስሱ ሰዎች በሃይማኖት ስስ ስለሆኑ በሃይማኖት መጥተው የተለያዩ መስጊዶችን፣ የተለያዩ ቤተክርስቲያናቶችን እያቃጠሉ እያፈረሱ ህዝቡ እርስ በራሱ እንዲፈራራና እንዲባላ እያደረጉ ነው ያሉት። ይህንን ደግሞ ሁል ጊዜ የነዚህ ጥጋበኞች ስራ፣ የነዚህ ጥጋበኞች ጥፋት ሁሌ ዋጋ የሚከፍለው ድሃው ህብረተሰብ ነው። ድሃው ህብረተሰብ። ይህንን ደግሞ አብዛኛው ህዝብ መንቃት አቅቶታል። እርስ በራሳችን ይኸው ወተን በተለይ ስደት ላይ የምንኖር ልጆች እርስ በራሳችን ወተን እየተሰዳደብን ነው። አንዱ የአንዱን ሃይማኖት፣ አንዱን የአንዱን ሃይማኖት እንደዚህ እንደራረግ፣ እንደዚህ እንደራረግ እያለን እየተደራጀን እያደረግን ነው። ብዙ ነገር እየተደረገ ነው። በአሁን ሰዓት በሃይማኖት የተደራጁ፣ በዘር የተደራጁ ብዙ ናቸው እና ጤነኞቹንም ህብረተሰብ እየወከሉ እየበከሉ ብክለት እያደረጉ በቃ እያቆሸሹ አይምሯቸውን እያበላሹ ያሉበት ደረጃ ላይ ደርሰናል። ነገር ግን ትክክለኛው የእውነት ኢትዮጵያ ላይ ህዝቡ በሃይማኖትና በዘር ተጠላልቷል ወይ የሚለውን ነገር ስናይ በፍጹም። አብዛኛው ድሃው ህብረተሰብ የዕለት ጉሮሮውን ለመሙላት ይሯሯጣል። ለዚህ ተንኮል ለዚህ ነገር ጊዜም የለውም። ጥላቻ የሚዘራበት ይህንን ተንኮል የሚሰራበት ጊዜ የለውም። ግን ሁል ጊዜ ዋጋ የሚከፍለው እንደዚህ ምስኪኑ ህብረተሰብ ነው። ምስኪኑ ደሃው ነው የሚገደለው፣ ደሃው ነው የሚወቀሰው፣ ደሃው ነው ዋጋ የሚከፍለው፣ ደሃው ነው። ኢትዮጵያ ሀገር ውስጥ በጣም ተከባብሮ ሰው ይኖራል። ትዝም አይላቸውም እንደዚህ አይነት ነገር በዘር በሃይማኖት በምናምን የለም። ሁሉም ሰው በሰላም ነው የሚኖረው። እኔ ገብቼ በመጣሁበት አካባቢ ላይ ማለት ነው። እና ይሄ ነገር እኛን ለመለያየት፣ እኛን ለመበተን፣ እኛን ለመረበሽ፣ እኛን ለማቆሸሽ የሚደረግ ነገር ነው። ህዝቡ አንድ መሆናል። እባካችሁ social media ላይ እየወጣችሁ እንደዚህ የምትቀያየሙ ሰዎች አቁሙ። ይህንን ነገር አቁሙ። የኛ ማንነት አይደለም። እኛ ይሄ አይደለንም። አብረን አድገን አብረን ብዙ ነገር አድገን አንዱ የአንዱን እያገዘ አንዱ የአንዱን እየተባበረ በፍቅር ነው ያደግነው። ይሄ ማንነት የኛ አይደለም። ይሄንን ያዩ ጥጋበኛ ፖለቲከኞች ናቸው ኮምፒውተር ላቸው ላይ ቁጭ ብለው እኛን የሚጫወቱብን። ስለዚህ ይሄ game ነው። እኛ እርስ በራሳችን መራራቅ የለብን። እርስ በራሳችን መንቃት አለብን። በቃ ህዝቡ አንድ ከሆነ ብዙ የሚለወጥ ነገር አለ። ለምንድን ነው እኛ ቤተሰቦቻችን በስነ ስርዓት እንኳን ኑሮ በስነ ስርዓት በልተው ጠግበው እንኳን ሳይኖሩ ዋጋ የሚከፍሉት፣ የሚሞቱት፣ በወጡበት የሚቀሩት ለምንድን ነው? እኛ ይህንን ማወቅ አለብን፣ መንቃት አለብን። እባካችሁ የምንባላ ሰዎች አቁሙ፣ ማቆም አለባችሁ። በየቲክቶኩ እየወጣችሁ በየዩቲዩቡ እየወጣችሁ ከአሁን በኋላ ሙስሊም ሆይ ክርስቲያኑን እረድ፣ ክርስቲያን ሆይ ሙስሊሙ ላይ ተነስ፣ እንደዚህ አርግ የምትሉ እባካችሁ እረፉ፣ እረፉ። ሰላም ነው። እኛ ይሄ በእንቅርት ላይ ጆሮ ደግፍ መሆን የለብንም። በቃ ቤተሰቦቻችን ቢያንስ ቤተሰቦቻችን በሰላም ወጥተው ይግቡ። አቁም፣ አትጨምሩ በችግር ላይ ችግር። እኛ ችግር አላነሰንም። እውነቴን ነው የምላችሁ። ሚዲያ ላይ እየወጣችሁ ያልሆነ ነገር የምታረጉ ልጆች አላችሁ። እረፉ። እኛ ይሄ አይደለም ማንነታችን። እንድንፈራራ እንድንራረቅ አታርጉን።